ክርስቶስ የሕይወቴ ጌታ፣ ጽኑ መሰረቴ የነፍሴ መከታ፣ የራራልኝ ቀድሞ በፍቅሩ የሳበኝ፣ ጨለማዬን ገፎ በብርሃን ያኖረኝ፣ ቅኔን ጨመረልኝ በአፌ ለክብሩ እንድዘምር ከልቤ፣ ምስጋናውን ደግሞ እንዳወራ አብሬ እንዳመልከው ከቅዱሳን ጋራ ከአርያም ወርዶ።
እሺ፣ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ ይህንን እድል ስላገኘው። በተለይም ጌታችን ኢየሱስ ክርስቶስ ደቀ መዛሙርት እንዴት እንዳደረገ ይህንን የእሱን ምሳሌ እና ፈለግ በመከተል ለሌሎች ለማስተማር እግዚአብሔር ስለሰጠኝ እድል እግዚአብሔርን አመሰግናለሁ። እንግዲህ ሁሉን ነገር ከመጀመራችን በፊት ከእግዚአብሔር ቃል እናውጣና በማቴዎስ ምዕራፍ 4 ቁጥር ከ18 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢየሱስ ክርስቶስ ደቀ መዛሙርት እንዴት አደረገ የሚለው በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ እንደዚህ ይነበባል። በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማች ጴጥሮስ የሚሉት ስምዖንን ወንድሙንም እንድርያስ መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና እርሱ በኋላዬ ኑና ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። በዚህ ቦታ ላይ የሚናገረው ጌታችን ኢየሱስ ክርስቶስ ለገሊላ ዓሣ አጥማጆች ምንድነው የሚላቸው? ከዚህ በኋላ ኑና ተከተሉኝ፣ ከዚህ በኋላ እናንተ ዓሣ የምታጠምዱ ሳይሆን ሰዎችን የምታጠምዱ ትሆናላችሁ ብሎ ጌታችን ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ጠርቶ የሕይወታቸውን ለውጥ ካደረገ በኋላ ወደ አንድ ነገር ይዟቸው ሲገባ እንመለከታለን። ይዟቸው የገባው ነገር እንግዲህ ምንድነው? ወደ ታላቁ ተልእኮ ነው የገባውና ዛሬም ልንይዘው ልንማረው የሚገባን ነገር እሱን ነው። ምንድነው ታላቁ ተልእኮ ላይ ጌታችን ኢየሱስ ክርስቶስ ሲናገር ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ብሎ የሚናገረው ቃል አለ እና ለደቀ መዛሙርቱ ስለ ደቀ መዛሙርት ሲናገር ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል። እና ይህን ምን ማለት ነው ሲናገር እርሱ ራሱ ኢየሱስ ክርስቶስ ከእነርሱ ጋር የሰራውን ስራ በመድገም ለሌሎች ደቀ መዛሙርት ማድረግ የሚገባቸውን ነገር ነው የሚነግራቸው እና የሚያዛቸው። ኢየሱስ ክርስቶስ ከነሱ ጋራ ወይም እነሱን ሲያስተምር ሲያደርግ የነበረውን ነገር ኢየሱስ ሲያሳያቸው የነበረው ነገር ሌላው ላይ እንዲያደርጉ ነው ኢየሱስ ክርስቶስ የሚነግራቸው። እንግዲህ ጌታችን ኢየሱስ ክርስቶስ ከነሱ ጋር ሲያደርግ የነበረውና ሲያስተምራቸው የነበረው ሲያሳያቸው የነበረው ነገር ምንድን ነው? እሱን ስንመለከት የመጀመሪያው ጌታችን ኢየሱስ ክርስቶስ ደቀ መዛሙርት የማድረግ ሂደቱ ላይ ወይም ደቀ መዛሙርት በማድረግ ሂደቱ ላይ መጀመሪያ ኢየሱስ ክርስቶስ ያደረገው ነገር ወይንም እነሱ ደግሞ ማድረግ የሚገባቸው ነገር የሚናገረው የመጀመሪያው ነገር ምንድነው? ማስተማር ነው። እውነትን ማስተማር ነው። Teaching የምንለው እውነትን ማስተማር፣ ይሄ እጅግ በጣም አስፈላጊ ነገር ነው። ወይም ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቶች ጋር ሲያደርግ የነበረው ምንድነው? ኢየሱስ አገልግሎት በጀመረ ጊዜ ይላል በምኩራብ ቢሆን በቤት ቢሆን በተለያየ ቦታዎች ላይ ቢሆኑ ኢየሱስ ክርስቶስ በሚያስተምርበት ጊዜ በሚናገርበት ጊዜ ደቀ መዛሙርት ከእርሱ ጋር ነበሩ እና ኢየሱስ ክርስቶስ በሚያስተምርበት የኢየሱስ ክርስቶስ ትምህርቶች በሚያስተምርባቸው ጊዜ በተለያየ ነገር ስለ እግዚአብሔር መንግስት ኢየሱስ አስተምሯል። ስለ ጸሎት ኢየሱስ ክርስቶስ አስተምሯል። ስለ መንፈስ ቅዱስ አስተምሯል። ስለ ወንጌል ስርጭት አስተምሯል። ስለ እምነት አስተምሯል። ስለ መንፈስ ቅዱስ አስተምሯል። ስለ ገንዘብ አስተምሯል። ስለ ብዙ ነገሮች ኢየሱስ ክርስቶስ ብዙ እውነቶችን በሚያስተምርበት ጊዜ ደቀ መዛሙርት ከእርሱ ጋር ነበሩ እና በተለይም በማስተማር ሂደቱ ላይ እንግዲህ ዋናው የደቀ መዛሙርቱ የደቀ መዝሙር መሰረት ምንድነው? ማስተማር ነው። እና በዚህ ነገር ላይ እነሱ ደግሞ ተገኝተዋል። ደቀ መዝሙር ዋናው ደቀ መዝሙር ትምህርት ነው። ትምህርት ይለውጣል። ትምህርት መለወጥ ብቻ ሳይሆን ሰዎች በምታስተምሩበት ጊዜ ሰዎች ወደ መረዳት የሚማሩትን ነገር ወደ መረዳት ሲመጡ፣ ወደ ማመን ሲመጡ የሰዎች ነገር መለወጥ ይጀምራል። ልባቸው ይለወጣል፣ ሕይወታቸው ይለወጣል። ዋናው የደቀ መዝሙር ትልቁ ሚና ምንድነው? ሰዎች እንዲለወጡ ማድረግ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በመሆን ያሳያቸው ነገር ወይም ያስተማራቸው ነገር ያሳያቸው ነገር ምንድነው? ትምህርት ነው። ትምህርት ምን እንዲያደርጉ? እነሱ ደግሞ ሌላ ቦታ ሄደው ትምህርት እንዲሰጡ ነው። እና የመጀመሪያው አንድ ደቀ መዝሙር ኢየሱስ ክርስቶስ ደቀ መዝሙር በማድረግ ሂደት ውስጥ የመጀመሪያው የተጠቀመበት እንደ principle ምንድነው ስንል ማስተማር ነው። ስለዚህ ደቀ መዛሙርትም እንዲጠቀሙት እንዲያደርጉት ለሌላው የሰጣቸው ነገር ምንድነው? እንዲያስተምሩ ነው። ምን? እውነትን ለሰዎች ልጆች እንዲያስተምሩ፣ ሰውን ሊለውጥ የሚችል፣ ሰውን ሊቀይር የሚችል በማንኛውም ነገር እውነትን ለሰዎች ማካፈል ማስተማር እንደሆነ የመጀመሪያውን ነገር ክርስቶስ ኢየሱስ ከተጠቀመባቸው መንገዶች ወይም ደቀ መዝሙር የማድረግ ሂደት አንዱ ትምህርት ነው ማለት ነው። እንዲያደርጉት ለሌሎች እንዲያደርጉትም ያስተማራቸው ነገር ምንድነው? እንዲያስተምሩ፣ ትምህርት እንዲያስተምሩ። ስለዚህ በደቀ መዝሙር ሂደት ላይ ትምህርት እጅግ አስፈላጊ ነገር ነው። ትምህርት መስጠት አስፈላጊ ነው። መጽሐፍ ቅዱስን ሰውን ሊለውጥ የሚችለው መጽሐፍ ቅዱስ ስለሆነ፣ እውነት መጽሐፍ ቅዱስ ስለሆነ የእግዚአብሔርን ቃል ማስተማር የመጀመሪያው እንደ principle የምንጠቀምበት ነገር ይሆናል። ሁለተኛው ምንድነው? የተማሩትን ነገር ደቀ መዛሙርት ኢየሱስ ክርስቶስ እንዲተገብሩት ይፈልግ ነበር፣ ወይም exercise እንዲያደርጉት ወይም practice እንዲያደርጉት ኢየሱስ ክርስቶስ ይፈልግ ነበር። ተምረው በትምህርት ደረጃ ወይም በ information ደረጃ እነሱ ጋር እንዲቀመጥ ሳይሆን ነገር ግን እነሱ ደግሞ እንዲያደርጉት ኢየሱስ ክርስቶስ practice እንዲያደርጉት የተማሩትን ነገር መረዳት እንዲኖራቸው እነሱን ኢየሱስ ወደ ተግባር እንዲሄደው እንዲያደርጉት push ያደርጋቸው ነበር፣ encourage ያደርጋቸው ነበር፣ ያበረታታ ነበር። እና ለምሳሌ ያህል ለመጥቀስ ኢየሱስ ክርስቶስ ካስተማረ በኋላ ሁለት ሁለት አድርጎ ላካቸው ይላል። ማለት ካስተማረ በኋላ ደግሞ ለሌሎች ሄደው የተማሩትን ነገር exercise እንዲያደርጉ ወይም practice እንዲያደርጉ ይልካቸው ነበር ወደ ተግባር ነገር። እና ትምህርት ብቻ ሆኖ እነሱ ጋራ እንዲቀመጥ ሳይሆን ይልካቸው ነበር እና exercise እንዲያደርጉ። እና ኢየሱስ ክርስቶስ ሲያስተምራቸው ወይም principle ሲሰጣቸው ትምህርት ብቻ ሳይሆን ሁል ጊዜ ምንድነው practice ማድረግ እንዳለ፣ exercise ማድረግ እንዳለ፣ በ information ደረጃ ብቻ ሳይሆን በደቀ መዝሙር ሂደት ውስጥ እነሱም ሊያደርጉት የሚገባው ነገር ምንድነው? የሚያስተምሯቸውን ሰዎች የተማሩትን ነገር በተግባር እንዲያደርጉት ወይንም practice እንዲያደርጉት encourage ማድረግ እንዳለብን ወይም motivate ማድረግ እንዳለብን ከሁለተኛውን ነገር እንማራለን። 11 ቁጥር 1 ላይ ማየት እንችላለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን እንዲሰብኩ ላካቸው ይላል። ከላካቸው በኋላ በቁጥር 11 ምዕራፍ 11 ቁጥር 1 ላይ ምን ይላል? ኢየሱስም 12ቱ ደቀ መዛሙርት ማዕዘዝ በፈጸመ ጊዜ በከተማ ሊያስተምር ሊሰብክ ከዚያ አለፈ ይላል። እና ልኳቸው ኢየሱስ ክርስቶስ ሂዱ ብሏቸው እሱ ደግሞ ሊያስተምር ምን ለማለት ነው? በዛው ምን እንደሚሰሩ ኢየሱስ ክርስቶስ ለማየት በከተማ ይሄድ ነበር። ለምንድን ነው? ምናልባት እንደው የሚያሳዝን ነገር ቢያመጣ ሊያበረታታቸው፣ ሊደግፋቸው፣ እንደገና ሊያነቃቃቸው ሊሆን ይችላል። ነገር ግን ኢየሱስ ክርስቶስ ኃላፊነትን ሰጥቶ ሂዱ ብሎ ያንን ስራ እንዲሰሩ ከላካቸው በኋላ ደግሞ ኢየሱስ ክርስቶስ ያንን ደግሞ ይከታተል ነበር። በከተማ ውስጥ አልፎ ያይ ነበር ይላል። እሱም ብቻም ሳይሆን ከሄዱ በኋላ ከላካቸው በኋላ ከጉዞ በኋላ ደግሞ ተመልሰው መጥተው ለኢየሱስ ክርስቶስ ምን ያደርጉ ነበር? ኃላፊነት ሪፖርት ያደርጉ ነበር። ኃላፊነታቸውን ይወጡ ነበር፣ ሪፖርት ያደርጉ ነበር። እና በደቀ መዝሙር ሂደት ውስጥ ምን አለ? ሁል ጊዜ የምንከታተላቸውን የምናስተምራቸውን ሰዎች ምን ማድረግ አለብን? ኃላፊነት እንዲሰማቸው፣ ተጠያቂነት እንዳለ፣ መጥተው ሪፖርት ማድረግ እንዳለባቸው፣ ምናልባት ካስተማርናቸው በኋላ ያንን ነገር እንዲያደርጉት መገፋፋት አስፈላጊ ነው። ያንን ነገር ካደረጉት በኋላ የሆነው ነገር ምንድነው? መጥተው እንደገና ደግሞ ሪፖርት ማድረግ እንዳለባቸው። ይሄን እንግዲህ የምንማረው ከማን ህይወት ነው ስንል ከክርስቶስ ኢየሱስ ህይወት ነው የምንማረው። ክርስቶስ ኢየሱስ ህይወት የምንማረው ወይም እንደ principle ጌታችን ኢየሱስ ክርስቶስ ሲያደርገው የነበረ ምንድነው? ተጠያቂ እንደሆነ ነበረ። ተጠያቂ እንደሆነ ያሳያቸው ነበር።
እንግዲህ ደቀ መዛሙርት ምንድነው? እነሱም ደቀ መዝሙር በሚያደርጉበት ሂደት ውስጥ ይሄን ነገር እንዲተገብሩት ተጠያቂ እንደሆኑ፣ ለሚያደርጉት ነገር ተጠያቂ እንደሆኑ ሄደው መጥተው ሪፖርት እንዲያደርጉ push ያደርግ ነበር። ይሄን principle መጠቀም እጅግ በጣም አስፈላጊ ነው። ዛሬም ለኔና ለእናንተ እንደዚሁ ደቀ መዝሙር የምናደርጋቸውን ሰዎች ይሄን ክርስቶስ ኢየሱስ ያደረገውን ወይም የሄደበትን መንገድ የተጠቀመበትን principle በሕይወታችን ላይ መጠቀም ወይም መተግበር እጅግ በጣም ይጠቅማል። በደቀ መዝሙር የማድረግ ሂደት ውስጥ ይሄ በጣም ወሳኝ ነገር ነው ማለት ነው። ሌላው አራተኛው ክርስቶስ ኢየሱስ በደቀ መዝሙር በማድረግ ሂደት ውስጥ ሲጠቀምበት እንደ principle ሲጠቀምበት የነበረው ምንድነው? ደቀ መዛሙርቶችን ምን ያደርግ ነበር? ኢየሱስ ክርስቶስ ይከታተላቸው ነበር። Mentor ያደርጋቸው ነበር። ኢየሱስ mentor ያደርጋቸው ነበር። አብሯቸው በመሆን የሚያደርጉትን ነገር በማረም፣ በመገሰጽ፣ ሕይወታቸውን በማቅናት ኢየሱስ ክርስቶስ ምን ያደርግ ነበር? Mentor ያደርጋቸው ነበር። እና የደቀ መዛሙርቱ mentor ማድረግ ዛሬ የምንማረው ከክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ምንድነው? ደቀ መዛሙርት mentor ያደርግ ነበር። ዛሬም እኔና እናንተ ደቀ መዝሙር በምናደርጋቸው ሰዎች ላይ mentor ማድረግ፣ ሕይወታቸውን መከታተል፣ የሚያሳልፉትን ነገር፣ የሚያደርጉትን ነገር መከታተል አስፈላጊ ነው። በደቀ መዝሙር ሂደት ውስጥ፣ ደቀ መዝሙር በማድረግ ሂደት ውስጥ mentor ማድረግ የምናደርጋቸውን ሰዎች እጅግ በጣም አስፈላጊ ነው። ደቀ መዛሙርትንም ኢየሱስ ክርስቶስ ያዘዘው ነገር ምንድነው? Mentor አድርጉ ነው የሚላቸው። በቃ ሰዎች እንዲጠቡ እኔ ያሳየኋችሁን ነገር፣ የምታዩትን ነገር እናንተ ሌላው ላይ ሄዳችሁ አድርጉ ነው የሚለው። Mentor አድርጉ። ስለዚህ እኛም ከደቀ መዛሙርቱም ከኢየሱስ ክርስቶስም ከደቀ መዛሙርቱም የምንማረው ነገር ምንድነው? ዛሬ በምናስተምራቸው ይዘናቸው በሕይወታቸው እንዲለወጥ ወይም ወደዚህ ወደ ክርስቶስን ወደ መከተል ሕይወት በመጡ ጊዜ ደቀ መዝሙር በማድረግ ሂደታችን mentor ማድረግ፣ ሰዎችን መከታተል በጣም የሚጠቅም ትልቁ መርህ ነው። ኢየሱስ ክርስቶስ ደቀ መዝሙር ያደረገበት የተጠቀመበት ትልቅ መርህ ነው። ሌላው አምስተኛው ኢየሱስ ክርስቶስ ደቀ መዝሙር በማድረግ ሂደት ውስጥ የተጠቀመው principle ወይም እንደ መርህ ያደረገው ነገር ምንድነው? አርአያ በመሆን ነው። እና ለደቀ መዛሙርቶቹ ኢየሱስ ክርስቶስ አርአያ በመሆን ነው። ይሄን አድርግ፣ ያን አድርግ፣ ያን አታድርግ፣ ይሄን አድርግ ብቻ በማለት ሳይሆን ኢየሱስ ክርስቶስ አብሯቸው ነበር። በማንኛውም ሁኔታ ውስጥ ከነሱ ጋር ነበር። በማንኛውም ነገር ውስጥ ራሱን ለኢየሱስ ክርስቶስ ዝቅ አድርጎ ለነሱ ምሳሌ ያሳያቸው ነበር። በሁሉም ነገር ምሳሌ ዝቅ አድርጎ ራሱን ከነሱ ጋር እነሱን በመምሰል በማንኛውም ሁኔታ ክርስቶስ ኢየሱስ አርአያቸው ነበር፣ ሞዴላቸው ነበር። ስለዚህ እንደዚሁ ደቀ መዝሙር በማድረግ ሂደት ውስጥ እኛ ደቀ መዝሙር ለምናደርጋቸው ሰዎች አርአያ መሆን ይጠበቅብናል። አርአያ መሆን በጣም አስፈላጊ ነው። ሞዴል መሆን ሊከተሉን ይገባል። እኛም ልንከተላት ተከትለናቸው የመጣናቸው ሰዎች አሉ። እንደገናም ደግሞ ደቀ መዝሙር የምናደርጋቸውን የምናስተምራቸውን ሰዎች ምን ማድረግ አለብን? ለነሱ ሞዴል መሆን አለብን። አርአያ መሆን አለብን። በማንኛውም ነገር ፊተኛ መሆን አለብን። በማንኛውም ነገር ሆነን ማሳየት አለብን። ስለዚህ ክርስትና ከክርስቶስ ኢየሱስ የምንማረው ነገር ምንድነው? አድርግና አታድርግ በሚል ብቻ ሳይሆን ሆኖ ከነሱ ጋር መገኘት ነው። አርአያ መሆን በማንኛውም ሁኔታ ውስጥ በደቀ መዝሙር በማድረግ ሂደት ውስጥ አርአያ መሆን በተለይ ደቀ መዝሙር የሚያደርጉ ሰዎች በጣም ወሳኝ ነገር ነው። ምክንያቱም ደቀ መዝሙር አድራጊው መምህሩ፣ አስተማሪው አርአያ ካልሆነ በሚለው ነገር ላይ ቃሉን በማያደርግበት ሁኔታ ወይም ያንን ነገር አንዳንድ ነገሮችን ተግባራዊ ነገሮችን በማይፈጽምበት ሁኔታ ከሌላው ሰው መጠበቅ እጅግ ከባድ ይሆናል ማለት ነው። ስለዚህ በደቀ መዝሙር በማድረግ ሂደት ውስጥ ምንድነው ኢየሱስ ክርስቶስ አርአያቸው ነበርና እኛም ዛሬ በእንደዚሁ ደቀ መዝሙር በምናደርጋቸው ሰዎች ላይ ምሳሌ መሆን አለብን። እንግዲህ ስድስተኛ ጌታችን ኢየሱስ ክርስቶስ ያደረገው ነገር ምንድነው ስንል በእንደዚህ አይነት በደቀ መዝሙር በማድረግ ሂደት ውስጥ ምንድነው ደቀ መዝሙር እሱ ጋር ብቻ የሚቆም አይደለም፣ የሚባዛ ነው። እና በታላቁ ተልእኮ ላይ በማቴዎስ ምዕራፍ 28 ላይ ቁጥር 18 እስከ 20 ባነበብነው ላይ ምንድነው እንግዲህ ወደ አሕዛብ ሁሉ ሂዱ ነው የሚለው። እንግዲህ ወደ አሕዛብ ሁሉ እና ደቀ መዝሙር አንድ ቦታ ላይ የሚቆም ሳይሆን የሚባዛ ነው፣ የሚባዛ ነው። ስለዚህ ኢየሱስ ክርስቶስ እንደውም ለደቀ መዛሙርቱ ትእዛዝ ሲሰጣቸው ምንድነው ወደ አሕዛብ ሁሉ፣ ወደ አሕዛብ ሁሉ እና ከምን ተጀምሮ simple to complex ከጀሩሳሌም ተጀምሮና እስከ ምድር ዳርቻ አሕዛብን በሙሉ የሚባዛ እየሰፋ የሚሄድ ነው። ስለዚህ እኛም ዛሬ ከክርስቶስ ኢየሱስ የምንማረው ወይም ከደቀ መዛሙርት ከጌታ ደቀ መዛሙርት የምንማረው ነገር ምንድነው? ደቀ መዝሙር እኛ ጋር የሚቆም ብቻ ሳይሆን የምናስተምራቸው ሰዎች እንደገና ሌላ ቦታ ላይ ሄደው ስለ ወንጌል መስበክ አለባቸው። ስለ እግዚአብሔር ቃል መናገር አለባቸው። ሌሎችንም ሰዎች ማምጣት አለባቸው። ሌሎችን ሰዎች እንደዚሁ እነሱ ደግሞ በመማር በማወቅ ሌሎችን ሰዎች መድረስ አለበት ማለት ነው። ስለዚህ ደቀ መዛሙርትነት ክርስቶስ ኢየሱስ እነዚህን 12 ደቀ መዛሙርት በሚያስተምርበትና በሚያሰለጥንበት ጊዜ አንድ እሱ ነበር ሲጀምር ነገር፣ ከዛ በኋላ 12ቱን አፈራ። 12ቱ ደግሞ ምድርን ሁሉ እንዲሞሉ ጌታ ኢየሱስ ክርስቶስ ትእዛዝ ሰጠ ማለት ነው። ስለዚህ ይህንን የሚባዛ ወንጌል የሚባዛ ከአንድ ነው የሚጀምረው፣ ከክርስቶስ ኢየሱስ ነው የሚጀምረው። 12 አለ። ከዛም በኋላ ደግሞ በሐዋርያት ሥራ መጽሐፍ ላይ በምናነብበት ጊዜ ብዙዎች ወደ ጌታ እንደመጡ ይናገራል። ዛሬም በዓለማችን ላይ በከፍተኛ ቁጥር አማኞች አሉ። ሲጀምር አንድ ነው፣ በክርስቶስ የተጀመረ ነው። ከዚህም በኋላ ደግሞ 12 ብሎ ወንጌል እየሰፋ እየሰፋ ዛሬ ዓለምን እየሞላ አለ። ከዚህም በኋላ እግዚአብሔርም የሚጠብቀው መጽሐፍ ቅዱሳችንም እንደሚናገረው ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። አሁንም የምንናገረው ትልቁ ነገር ምንድነው? የማስተላልፈው መልእክት እያንዳንዱ ግለሰብ ለታላቁ ተልእኮ ተጠርቷል። ታላቁ ተልእኮ ምንድነው? ወደ አሕዛብ መሄድ፣ ወንጌልን መስበክ፣ መስበክ ብቻ አይደለም፣ ማጥመቅ ብቻ አይደለም። እንደገና ምን ማድረግ አለባቸው? ደቀ መዝሙር ማድረግ አለባቸው ማለት ነው። ስለዚህ የምንማረው ከክርስቶስ ኢየሱስ የደቀ መዝሙር ከማድረግ ሂደት የምንማረው ትልቁ ነገር ምንድነው? ደቀ መዝሙር ጥቂት ሆኖ የሚቀር የተወሰነ ሳይሆን ሁል ጊዜ የሚጨምር እየበዛ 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 የሚሄድ ነው። ዛሬም እንደዚሁ የምናስተምራቸው ሰዎች ወይም ደቀ መዝሙር የምናደርጋቸው ሰዎች ማብዛት አለብን ማለት ነው። ያስተማርናቸው ሰዎች ሄደው የራሳቸውን ነገር መጀመር አለባቸው። በዚህ ሂደት ውስጥ የእግዚአብሔር ወንጌል የእግዚአብሔር ነገር እየሰፋ የእግዚአብሔር መንግስት ስራ እየሰፋ ይመጣል። ሌላው ጌታችን ኢየሱስ ክርስቶስ ደቀ መዝሙር በማድረግ ሂደት የተጠቀመበት principle ሰባተኛ ነው። ሰባተኛው ላይ ጸሎት ነው። ጸሎት ነው እና ኢየሱስ ክርስቶስ ከደቀ መዛሙርት ጋር ይጸልይ ነበር፣ ጸሎት ያደርግ ነበር እና ይጸልያል፣ አብሯቸው ይጸልይ ነበር። ኢየሱስ ክርስቶስ ይጸልይ ነበር። በሌሊት ይጸልያል፣ በቀን ይጸልያል። ሁል ጊዜ ከአባቱ ጋር ይገናኝ ነበር። ይህንን ነገር ለደቀ መዛሙርቱም አሳይቷቸው ነበር እና ዛሬም ለኔና ለናንተ የሚጠቅመን ነገር ሐዋርያትም ሲያደርጉት የነበረው ነገር ምንድነው? ይጸልዩ ነበር። ስለ ጸሎት ትልቅ ግምትና ትልቅ አመለካከት አላቸው። ምክንያቱም ጌታችን ሲያደርግ ስለነበረ የሱን ፈለግ መከተል ስላለብን ዛሬም እንደዚሁ ደቀ መዛሙርቱም ሲያደርጉ እንደነበረ እኔና እናንተም ደቀ መዝሙር በምናደርጋቸው ሰዎች ጋር አብሮ መጸለይ መልካም ነው። አብሮ መጸለይ፣ መጽሐፉን ማጥናት፣ መማማር ጠቃሚ ሆኖ fellowship ህብረት ማድረግ ጠቃሚ ነገር ሆኖ ደግሞ አብሮ መጸለይ እጅግ በጣም አስፈላጊ ነገር ነው ማለት ነው። እንግዲህ በታላቅ በደቀ መዝሙር በማድረግ ሂደት ውስጥ ጸሎት አስፈላጊ እንደ መርህ አድርገን ልንወስደው ይገባል፣ ደቀ መዛሙርት ከምናደርጋቸው ሰዎች ጋር ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ደቀ መዝሙር በማድረግ ሂደት እንደ መርህ የተጠቀመባቸውን ሰባት ነገሮች ነግሬያቸዋለሁ። እነዚህ ሰባት ነገሮች እጅግ በጣም በሕይወታችን ላይ አስፈላጊ ነገሮች ናቸው። ደቀ መዝሙር በማድረግ ሂደት ልንጠቀምባቸው የሚገቡ መርሆች ናቸው። ስለሰማችሁኝ እግዚአብሔር ይባርካችሁ። በጣም ወዳችኋለሁ።
አርያም ወረደ መንፈሱ ልቤን አደረገው መቅደሱ።
ተባረኩ።
አቤት የአምላክ ፍቅር ምሕረቱ ይኸው ልጅ አረገኝ እንድኖር በቤቱ። ከቁጥር ያለፈ ቸርነት ሰማያዊ ጸጋ አሄ አምላኬ ሰጥቶኛል የዘላለም ሕይወት። ማዳኑን በእኔ ላይ ገለጠ፣ በደሙ ቀደሰኝ አሄ ኢየሱስ ሕይወቴን መልካም አደረገ። ምድር እልል ትበል ለንጉሡ፣ ሰማይ የሚያጨብጭብ ለቅዱሱ፣ ሁሉንም በኃይሉ የፈጠረው ለዘላለም ዓለም መንግሥት እግዚአብሔር ነው። ማዳኑን ልዘምር ከፍ ላርገው፣ ከምርጦቹ ጋር ላመስግነው፣ የጠለቀ ፍቅሩንም ልናገር። በሰማይ በምድር ታላቅ ስሙ ይክበር።